መከረኞች፣ ደራሲ ቪክቶር ሂውጎ፣ ተርጓሚ ሳህለ ሥላሴ ብርሃነ ማርያም፣ ተራኪ ኑና እናንብብ። መከረኞች። መከረኞች ክፍል 16። አንድ ቀን ጠዋት ሙሴ ማድሌን በጽሕፈት ቤት ውስጥ ቁጭ ብሎ አስቸኳይ ስራዎችን ሲያከናውን ሳለ የፖሊስ ተቆጣጣሪው ዣቬር ሊያነጋግረው እንደሚፈልግ ተነገረው። የዣቬርን ስም ሲሰማ ቀፈፈው። ሆኖም ለምን እንደፈለገው ለማወቅ ስለፈለገ አስገቡት አለ። ዣቬር ራመድ ብሎ ከጽሕፈት ቤቱ ገባ። ማድሌን በእሳት ማንደጃው አጠገብ ተቀምጧል። በእጁ ብዕር ይዟል። የፖሊስን ሕግ በመተላለፍ ረገድ ለፍርድ የቀረቡ ጉዳዮችን በመመርመር ላይ ነበር። ዣቬር በአክብሮት ሰላምታ ሰጠው። ማድሌን ግን ጀርባውን ሰጥቶት ዝም ብሎ ስራውን ቀጠለ። ዣቬር ባርኔጣውን በእጁ ይዞታል። አይኑንም ወደ መሬት መልሷል። በአንድ በኩል በአለቃው ፊት የቆመ ወታደር ሲመስል፣ በሌላ በኩል ደግሞ በዳኛ ፊት የቆመ ወንጀለኛ መስሏል። ከንቲባው ፊቱን አዙሮ እስኪያየው ድረስ እንዲሁ በትዕግስት ጠበቀው። በመጨረሻ ከንቲባው ብዕሩን አስቀምጦ ወደሱ ዞረና ምንድነው ዣቬር፣ ምን ጉዳይ አለ ሲል ጠየቀው። ዣቬር ሐሳቡን ለመሰብሰብ እንደፈለገ ሁሉ ለአጭር ጊዜ ዝም ብሎ ቆየና ድምፁን ከፍ አድርጎ የወንጀል ድርጊት ተፈጽሟል ሙሴ ከንቲባ አለው። የወንጀል ድርጊት? አዎን፣ አንድ የበታች ባለስልጣን በአንድ የበላይ ባለስልጣን ላይ ማድረግ የማይገባውን አድርጓል። ግዳጄ ስለሆነ ይህንን ለማስታወቅ ነው የመጣሁት አለ ዣቬር። ማነው የበታቹ ባለስልጣን? አለ ሙሴ ማድሌን። እኔ ራሴ ነኝ ሙሴ ከንቲባ። አንተ ራስህ? አዎን ሙሴ ከንቲባ። የበላዩ ባለስልጣንስ ማን ነው? እርስዎ ነዎት ሙሴ ከንቲባ አለ ዣቬር። ማድሌን ወንበሩ ላይ ቀና ብሎ ተቀመጠ። ዣቬርም አይኑን መሬት ላይ እንደተከለ ንግግሩን ቀጠለ። ሙሴ ከንቲባ፣ ለበላይ ባለስልጣን አመልክተው ከስራ እንዲያባርሩኝ ልጠይቅዎት ነው የመጣሁት አለ። ሙሴ ማድሌን በጣም ከመገረሙ የተነሳ አፉን ከፍቶ ተመለከተው። ዣቬርም ቀጠለ። ከስራ ከምትባረር የስራ መልቀቂያ ደብዳቤ ጽፈህ ለምን አታቀርብም ይሉኝ ይሆናል። እኔ ግን ይህንን ለማድረግ አልችልም፣ አይገባኝምም። ጥፋት ስለሰራው መቀጣት አለብኝ አለ ዣቬር። ግን ለምን? ፈጽሞ ሊገባኝ አልቻለም። ይህ ሁሉ ምን ማለት ነው? በእኔ ላይ የፈጸምከው ወንጀል ምንድን ነው? ምን በደልከኝ? ራስህን በራስህ ወንጅለህ በእኔ ቦታ ሰው ይተካ ነው የምትለው አይደለም እንዴ? አለው ሙሴ ማድሌን። ከስራ መባረር አለብኝ ነው ያልኩት ሙሴ ከንቲባ። እኮ ለምን? ሙሴ ከንቲባ፣ ከ6 ሳምንታት በፊት በሴተኛ አዳሪዋ ሴትዮ ጉዳይ ተናድጄ እርስዎን ወንጅዬዎታለሁ። ወንጅዬዎታለሁ? አዎ፣ ለፓሪስ ፖሊስ ጽሕፈት ቤት የውንጀላ ደብዳቤ ጽፌቦታለሁ። ጉዳዩ በጣም አስገርሞት ከትከት ብሎ ሳቀ ማድሌን። በፖሊስ ስራዬ ውስጥ ጣልቃ ገባብኝ ብለህ ነው የወነጀልከኝ? ሲል ጠየቀው። የቀድሞ ወንጀለኛ የቀድሞ እስረኛ ነዎት ብዬ ነው የወነጀልኮት አለ ዣቬር። የማድሌን ፊት ልውጥውጥ አለ። ዣቬር አይኑን ከመሬት ሳይነቅል ንግግሩን ቀጠለ። ለረጅም ጊዜ በጥርጣሬ ስከታተሎት ቆይቻለሁ ሙሴ ከንቲባ። ያውም ከአንድ ሰውዬ ጋር ስለተመሳሰሉብኝ ነበር። ጉልበተኛነቶ፣ ተኳሽነቶ፣ ሲሄዱ እግሮን ጎተት ማድረጎ እና ሌሎች ሌሎች ፍንጮችም ተጨምረውበት እንድጠራጠሮትና ክትትል እንዳደርግቦት ተገድጄ ነበር። የማይመስል ሆኖ ቀረ እንጂ ዣን ቫልዣ የሚባል ሰውዬ እርስዎ ኖት ብዬ አምኜ ነበር አለ ዣቬር። ማን አልክ? አለው ማድሌን። ዣን ቫልዣ የቀድሞ ወንጀለኛና እስረኛ። ይህንን ሰውዬ ከ20 ዓመታት በፊት አውቀው ነበር። በዚያን ጊዜ በቱሎ የእስረኞች ረዳት ዘበኛ ነበርኩ።
ይህ ዣን ቫልዣ የተባለው ሰውዬ ከወህኒ ቤት ከተለቀቀ በኋላ ከአንድ አቡን መኖሪያ ቤት የስርቆት ወንጀል ፈጽሟል። ከዚያም በኋላ በመንገድ ላይ ከአንድ የሳቮይ ተወላጅ ገንዘብ ዘርፏል። ልጅ ነው። ከ8 ዓመታት በፊት ይህ ሰው የደረሰበት ጠፋ እና በንዴት ተነሳስቼ ዣን ቫልዣ ማለት እርስዎ ኖት ብዬ አላግባብ ወነጀልኮት። እና ምን አሉህ? አለው የሕግ ሰነዶቹን እየመረመረ። አብደሃል አሉኝ። እና እውነታቸውን ነው። ስህተትህን ተገንዝበሃላ? አዎን፣ ስህተቴን ተገንዝቤያለሁ። ምክንያቱም እውነተኛው ዣን ቫልዣ ተገኝቷል አለ ዣቬር። በዚህ ጊዜ በማድሌን እጅ የነበረው ወረቀት ከእጁ አምልጦ ወደቀ። ራሱን አቅንቶ ዣቬርን አተኩሮ እያየ እ አለው። እንዲህ ነው የሆነው ሙሴ ከንቲባ። አሊለአ ክሎቭ ከተባለ ስፍራ የመጣ አንድ አባ ሸማቴ የሚባል አዛውንት የነበረ ይመስላል። ይህ ጎስቋላ ሰው ማንም ልብ ሳይለው ይኖር ነበር። በምን ሁኔታ ይተዳደር እንደነበር የሚያውቅ ሰው የለም። በኋላ ባለፈው በልግ ወራት አባ ሸማቴ ለጭማቂ የሚሆን የቱፋ ፍሬ እስከነ ቅርንጫፉ ሰርቆ ሲሄድ እጅ ከፍንጅ ተይዞ ወህኒ ቤት ታሰረ። የስርቆቱ ወንጀል እስከዚህም ከባድ አልነበረም። ነገር ግን መያዙና መታሰሩ ለሌላ ነገር አጋለጠው። የታሰረበት ወህኒ ቤት በጥሩ ሁኔታ ስላልነበረ ዳኛው ወደ አራ ተዛውሮ እንዲታሰር አዘዘ። በአራ ያለው እስር ቤት የቀድሞ እስረኛ ብሬቬ ይገኝበታል። ብሬቬ በድጋሚ ለምን እንደታሰረ አላውቅም። ብቻ ጥሩ ምግባር ስላሳየ የእስር ቤቱ ቁልፍ ያዥ ለመሆን ቻለ። ሻማቴ ገና እዚያ ከመድረሱ ብሬቬ እንዴ ይህን ሰውዬ አውቀዋለሁ፣ የቀድሞ እስረኛ ነው። እስቲ በደንብ ተመልክተኝ፣ አንተ ዣን ቫልዣ አይደለህም አለው። ዣን ቫልዣ ደግሞ ማን ነው ዣን ቫልዣ ሲል መለሰለት ሻማቴ። ምንም የማታውቅ አትምሰል። ማንን ለማታለል ነው ደግሞ? አንተ ዣን ቫልዣ ነህ። ቱሎ ውስጥ አብረን አልነበርንም ከ20 ዓመታት በፊት አለው። ሻማትየ ዣን ቫልዣ አይደለሁም ሲል ካደ። ጉዳዩ ተመረመረ። ወሬው እኔም ዘንድ ደረሰ። የምርመራው ውጤት እንዲህ ነው። ከ30 ዓመታት በፊት ሻማትየ በተለያዩ ቦታዎች በተለይም በፋቬሮል ዛፍ መልማይ ሆኖ ይሰራ ነበር። ከዚያ በኋላ ደብዛው ጠፋ። ከረጅም ጊዜ በኋላ ይኸው ሰውዬ በኦቬርን ታየ። ቀጥሎም በፓሪስ የጎማ ብረት አዳሽ ሆኖ ይሰራ ነበር። አንዲት ሴት ልጅ ነበረችው፣ ልብስ አጣቢ የሆነች። ዣን ቫልዣም በስርቆት ወንጀል ምክንያት ከመታሰሩ በፊት ዛፍ መልማይ ነበር። የት? በፋቬሮል። የዣን ቫልዣ የክርስትና ስሙ ዣን ነበር። የእናቱ ስም ደግሞ ማትየ ነበር። እና ከእስር ቤት ከተለቀቀ በኋላ እውነተኛ ስሙን በመደበቅ በእናቱ ስም ይጠራ ጀመር፣ ዣን ማትየ ተብሎ። ከዚያም በኋላ ወደ ኦቬርን ሄደ። እዚያም ዣን የነበረውን ወደ ሻ በመለወጥ ሻማትየ ተብሎ ይጠራ ጀመር። ተግባባን አይደለም ሙሴ ከንቲባ? ሻማትየ ዣን ቫልዣ ስለመሆኑ ከብሬቬ ሌላ ሁለት ምስክሮች ተገኙ፣ ኮሽፓይና ሺኔልዲዬ። ሁለቱም እድሜ ልክ እስራት ተፈርዶባቸዋል። ከእስር ቤት ወጥተው ሻማትየ የሚባለውን ሰውዬ እንዲያዩት ተደረገ። እነሱም ይህ ሰውዬ ዣን ቫልዣ ነው ብለው ቃላቸውን ሰጡ። የሻማትየና የዣን ቫልዣ ዕድሜ እኩል ነው፣ 54 ዓመት። ቁመታቸው እኩል፣ አመለካከታቸው አንድ አይነት። ባጭሩ ሻማትዬ ዣን ቫልዣ ነው። ይህ ጉዳይ እንደተረጋገጠ ነበር በእርሶ ላይ ደብዳቤ ጻፍኩት ለፓሪስ የፖሊስ ኃይል መስሪያ ቤት። በዚህ ምክንያት ጭንቅላትህ ትክክል አይሰራም፣ ዣን ቫልዣ ተይዞ በአራ ይገኛል ሲሉ ነገሩኝ። በዚህ ጊዜ ምን አይነት ስሜት እንደተሰማኝ አስበው ሊደርሱበት ይችላሉ። በእኔ በኩል ግን ዣን ቫልዣ እርስዎ ኖት ብዬ አምኜ ነበር። ከዚያ በኋላ ጉዳዩ ለሚመለከተው ዳኛ ደብዳቤ ጻፍኩ። ወደዚህ ና ሲል ጠራኝ። እዚያ ሲሄድ ሻማቴን አምጥተው አሳዩኝ። እና ሲል አቋረጠው ሙሴ ማድሌን። ሙሴ ከንቲባ፣ ያሳዩኝ ሰውዬ ዣን ቫልዣ ነው፣ እሱ መሆኑን አረጋግጫለሁ አለ ዣቪር። እርግጠኛ ነህ? አለው ሙሴ ማድሌን ዝቅ ባለ ድምፅ። ዣቪርም በነገሩ እውነተኛነት ከልቡ ሳቀና እርግጠኛ ነኝ፣ በስህተት ስለወነጀልኮት ይቅርታ ያደርጉልኝ ሙሴ ከንቲባ አለ። እና ሰውየው ምን ይላል? አለ ማድሌን። ሰውየውማ እኔ ሻማቴ እንጂ ዣን ቫልዣ አይደለሁም ብሎ ድርቅ ብሏል።
ደሞም ጅል ለመምሰል ይሞክራል። የፈጸመው ድርጊት በጣም ከባድ መሆኑን የተገነዘበ አይመስልም። በእርግጥ ፍሬውን የሰረቀው አንድ ትንሽ ልጅ ቢሆን ኖሮ ወይም አዋቂ ሰው ቢሆንም ከዚያ በፊት ሌላ ወንጀል ያልፈጸመ ሰው ቢሆን ወንጀሉ እስከዚህም ከባድ ባልሆነ ነበር። ነገር ግን ይህ ሰው የቀድሞ እስረኛ ከመሆኑም በላይ ከእስር ቤት ከተለቀቀ በኋላ ተደጋጋሚ የስርቆት ወንጀል ፈጽሟል። ስለሆነም የአሁኑ ወንጀሉ እድሜ ልክ እስራት እንደሚያስፈርድበት ጥርጥር የለውም። እኔም የምስክርነት ቃል ለመስጠት ወደ አራ መሄዴ ነው። ቃሌን እንድሰጥ ተጠርቻለሁ አለ ዣቪር።
ማድሌን ፊቱን እንደገና ወደ ጠረጴዛው አዙሮ ወረቀቶቹን ያገላብጥ ጀመር። ከዚያም በኋላ ወደ ዣቬር መለስ ብሎ
ይበቃሃል፣ ሰምቻለሁ ዣቬር አለው። ከዚያም በእውነቱ ከሆነ ይህ ሁሉ ዝርዝር ዘገባ ለኔ ምንም አይደለም። የሚያስቸኩሉ ጉዳዮች እያሉብን በማያስፈልግ ጉዳይ ላይ ጊዜያችንን በከንቱ ባናጠፋ ይሻላል። ይልቁንስ በፍጥነት የምታከናውንልኝ በርካታ ጉዳዮች አሉ። ከሁሉም በፊት በሴንሶልቭ ጎዳና ቅጠል ከምትሸጠው ከቢዞፒዬ ዘንድ ሄደህ ጋሪ ነጂውን ፒየር ቬስነሎን እንድትከሰው ንገራት። ሰውየው አውሬ ሰው ነው። ሴትየዋንና ልጇን ሊድጣቸው ነበር እኮ። ስለዚህ መቀጣት አለበት። ከዚያ በኋላ በሞንትር ሻምፒኝ ጎዳና ወዳለው ወደ ቫርሴሌ ሄደህ የምታጠራው ጉዳይ አለ። ከሱ ቤት ቀጥሎ ባለው ቤት የውሃ መውረጃ ቦይ እንዳለና ዝናብ በሚዘንብበት ጊዜም የዝናብ ጎርፍ ከጎረቤቱ ወደ እሱ አጥር ግቢ እየፈሰሰ የቤቱ መሰረት እንደሚያናጋው አመልክቶ ስሞታ አቅርቧል። ሶስተኛም በጊቡር ጎዳና የፖሊስ ሕግ መጣሱን ነግረውኛል። ከዚያ ሄደህ ጉዳዩን እንድታጣራልኝ እፈልጋለሁ። ይህ ስሞታ የቀረበባት ሴትዮ ጋለሞታዋ ዶሪስ ነች። እንዲሁም በጋሮቡላ ጎዳና ያለችው ማዳም ረኔ ለቦሴ ተመሳሳይ ስሞታ ቀርቦባታል። እነዚህን ጉዳዮች አጣርተህ በጽሑፍ አስፍረህ እንድታቀርብልኝ እወዳለሁ። ብዙ ስራ እንደሰጠው ይሰማኛል። ነገር ግን ሻማቲየ ስለተባለው ሰውዬ ጉዳይ ወደ እራት ከመሄድ በፊት እነዚህን ጉዳዮች እንድታጠናቅቅልኝ እፈልጋለሁ። ወደዚያ እሄዳለሁ ያልከው ከአንድ ሳምንት ወይም ከ10 ቀናት በኋላም አይደል? አለ ማድሌን። ይህን ያህል ጊዜ እንኳን የለኝም ሙሴ ከንቲባ። ታዲያ መቼ ለመሄድ አሰብክ? ጉዳዩ ከፍርድ ቤት የሚቀርበው ነገ ነው ብዬ የነገርኩት መስሎኛል ሙሴ ከንቲባ። ስለዚህ ዛሬውኑ ማታ በህዝብ ማመላለሻ ተሳፍሬ መሄድ አለብኝ አለ ዣቬር።
ሙሴ ማድሌን እንደ መቁነጥነጥ አለና
እና ፍርዱ ምን ያህል ጊዜ ይፈጅ ይመስልሃል? አለው። ቢበዛ አንድ ቀን፣ እስከ ነገ ማታ ማለቅ አለበት። እኔ ግን ፍርድ እስኪሰጥ ድረስ መቆየት አያስፈልገኝም። የምስክርነት ቃሌን ሰጥቼ ወዲያውኑ እመለሳለሁ አለ ዣቬር። መልካም አለውና አሰናበተው። ዣቬር ግን ተሰናብቶ አልወጣም። ይቅርታ ያድርጉልኝ ሙሴ ከንቲባ አለው። ምንድነው ደግሞ? አንድ የማስታውሶት ነገር አለኝ ሙሴ ከንቲባ። እኮ ምንድን ነው? ከስራ መባረር አለብኝ ብዬዎት ነበር ሙሴ ከንቲባ አለ ዣቬር። ሙሴ ማድሌን ተነስቶ ቆመ። የሰራኸውን ስህተት አጋና አትየው ዣቬር። እኔ አንተ ላይ ከፍ ያለ አስተያየት አለኝ እና በቦታህ እንድትቆይ ፈቃዴ ነው አለው። ሙሴ ከንቲባ፣ በስራ ቦታዬ ልቆይ አይቻለኝም አለው ረጋ ብሎ። ማጋነን ስላሉት አንዳችም ያጋነንኩት ነገር የለም። ያለ በቂ ማስረጃ በንዴትና በበቀል ስሜት ተነሳስቶ ሰውን መወንጀል ትክክል አይደለም። እኔ ግን ወነጀልኩት። በእኔ ስር ያለ ሰው እንዲህ ያለ ድርጊት ቢፈጽም ኖሮ በፈጸመው ድርጊት ምክንያት ያለ ርኅራሄ ከስራ አባረረው ነበር። ከዚህ ቀደም ብዙ ሰዎች ላይ የከረረ እርምጃ ወስጃለሁ። አስፈላጊ በሆነም ጊዜ የዚህ አይነት እርምጃ መውሰድ ተገቢ ነው ብዬ አምናለሁ። በሌሎች ሰዎች ላይ የከረረ እርምጃ ወስጄ በራሴ ላይ ተመሳሳይ እርምጃ ሳልወስድ ብቀር መሰሪ ያሰኘኛል። ስለዚህ ሊራሩልኝ አይገባም ሙሴ ከንቲባ አለ ዣቬር።
ዣቬር ይህንን ያለው በግብዝነት ሳይሆን ከልብ በመነጨ እምነት ነበር። ማድሌንም
እስቲ እናያለን አለውና ሊጨብጠው እጁን ዘረጋ። ይቅርታ ያድርጉልኝ ሙሴ ከንቲባ። ከንቲባ የሆነ ሰው ለአንድ የፖሊስ ሰላይ እጁን መዘርጋት አይገባውም።
ተግባሬን ካረከስኩ ጊዜ ጀምሮ የፖሊስ ሰላይ እንጂ ሌላ ልሆን አልችልም አለውና ዝቅ ብሎ ሰላምታ ሰጥቶት ወደ በሩ ራመድ አለ። ከዚያም በኋላ ዞር ብሎ ሙሴ ከንቲባ፣ በእኔ ምትክ ሰው እስኪመጣ ድረስ አገልግሎቴን አላቋርጥም ብሎ በሙሉ ልብ መሬቱን እየረገጠ ወጥቶ ሲሄድ ሙሴ ማድሌን ያስብ ጀመር።
ሙሴ ማድሌን ዣቬርን ባነጋገረበት ቀን ከሰዓት በኋላ እንደ ወትሮ ፋንቲንን ሊጠይቃት ሄደ። እሷን ከመጠየቁ በፊት ግን በሕክምናው ክፍል ከሚያገለግሉት ሁለት ደናግል ነርሶች አንዷን አስጠራት። ነርሶቹ ሲስተር ፔርፔቱና ሲስተር ሲምፕሊስ ተብሎ ይጠራሉ። ሁለቱም የላዛሪስት ማህበር አባሎች ናቸው። ሲስተር ፔርፔቱ ከማናቸውም የገጠር ሴት የማትለይ ነበረች። ከባድ ስራ ትሰራለች። መሐይም ቢጤም ነች። በበሽተኛ አያያዝ ረገድ የተመሰገነች አይደለችም። በጣዕር ላይ ያለ በሽተኛን እንኳ ከማመናጨቅ ወደ ኋላ አትልም። በሽተኞች መንፈሳቸውን ወደ አምላክ እንዲመልሱ ከመወትወትም አትመለስም። ባጭሩ አሰልቺና ግርድፍ ባህሪ ያላት ሴት ነች። ሲስተር ሲምፕሊስ ግን ከሷ ለየት ትላለች። ሲስተር ሲምፕሊስ ወጣት የነበረችበት ጊዜ ያለ አይመስልም። ወደፊትም የምታረጅ አትመስልም። እድሜዋ ይህን ያህል ነው ብሎ ለመናገር ያስቸግራል። ጨዋ፣ ጥብቅ፣ ጥሩ አስተዳደግ ያላትና ከውሸት የራቀች ሴት ነች። ለችግረኞች አዛኝ ነች። በንግግሯም ቁጥብ። ሲስተር ሲምፕሊስ ፋንቲንን ትወዳታለች። ምናልባት በልቧ ጥሩ መሆኗን በመገንዘብ በጣም አድርጋም ታስታምማታለች። ሙሴ ማድሌን ወደ ፋንቲን ክፍል ከመግባቱ በፊት ጠርቶ ያነጋገራት ሲስተር ሲምፕሊስን ነበር። ፋንቲንን በሚገባ የያዘቻት መሆኗን ቢረዳም በይበልጥ እንድትንከባከባት ሊነግራት ነበር ያስጠራት። ከዚያም በኋላ ገፍቶ ሄዶ ከፋንቲን ክፍል ውስጥ ገባ። ያን ቀን ኃይለኛ ትኩሳት ይዟት ነበር። ልጄስ ስትል ጠየቀችው ገና ስታየው። በቅርብ ጊዜ ትመለሳለች አላት ፈገግ ብሎ። ሙሴ ማድሌን እንደ ወትሮ ነበር። ፋንቲን አዲስ ነገር አላየችበትም። ይሁን እንጂ እንደ ሌላ ጊዜ እኩል ሰዓት ብቻ በመቆየት ፈንታ ያን ቀን አንድ ሰዓት ሙሉ ከሷ ጋር ቆየ። በዚህ ምክንያት በጣም ደስ አላት። ምንጊዜም ቢሆን ከሱ ጋር መቆየት ያስደስታት ነበርና። ከዚያ በኋላ አንዳችም ነገር እንዳይጓደልባት የሚመለከታቸውን ሁሉ አስጠንቅቆ ወደ መዘጋጃ ቤቱ ተመለሰና በጽሕፈት ቤቱ ግድግዳ ላይ የተሰቀለውን የፈረንሳይ አገር ካርታ በጥንቃቄ ይመለከት ገባ። ካርታውን በጥንቃቄ ሲመለከት ብጣሽ ወረቀት አውጥቶ አንዳንድ ቁጥሮችን ሲጻጽፍ ጸሐፊው ያስተውለው ነበር። በከተማው ዳርቻ የሚኖር ፈረስና ጋሪ አከራይ የሆነ ማስተር እስኮፍሌር የተባለ የቤልጂክ ተወላጅ አለ። ሙሴ ማድሌን ወደ እሱ ለመሄድ ተነስቶ ወጣ። በመንገድ እያለ ከአንድ ካህን መኖሪያ ቤት ደረሰና ቆም አለ። መኖሪያ ቤቱ መቆርቆሪያ አለው። ሙሴ ማድሌን መቆርቆሪያውን ያዝ አድርጎ ወደ ላይ አነሳውና መልሶ ተወው። ከዚያም በኋላ ፈጠን ባለ እርምጃ ተራመደና ከማስተር እስኮፍሌር ቤት ደረሰ። ማስተር እስኮፍሌር የጋሪ ዕቃ ሲጠጋግን ነበር። ጥሩ ፈረስ አለህ ማስተር ስኮፍሌር አለ ከንቲባው። ፈረሶቼ ሁሉ ጥሩ ናቸው ሙሴ ከንቲባ፣ ወይንስ ሌላ ማለት ይሆን? አለ ስኮፍሌር። ማለቴ በቀን 96 ኪሎ ሜትር ያህል ለመጓዝ የሚችል ፈረስ እየፈለግኩ ነኝ። በቀን 96 ኪሎ ሜትር? አዎን። የጋሪ ፈረስ? አዎን አለ ማድሌን። እና የደርሶን ጉዞ ከጨረሱ በኋላ ምን ያህል ጊዜ ለማረፍ ይችላል? አስፈላጊ ከሆነ በማግስቱ መልሱ ጉዞ መጀመር ይኖርበታል አለ ማድሌን። በሄደበት መንገድ ነው የሚመለሰው? አዎን። እንደሱ ከሆነ እንደገና 96 ኪሎ ሜትር መጓዝ አለበት ማለት ነው አለ ስኮፍሌር።
ሙሴ ማድሌን ቀደም ብሎ ቁጥር ያሰፈረበትን ቁራጭ ወረቀት ከኪሱ አውጥቶ አሳየው። 5 6 8 1/2 የሚል ቁጥር ተጽፎበት ነበር። አየህ፣ በእውነቱ ከሆነ የመንገዱ ርቀት 93 ኪሎ ሜትር ተኩል ያህል ነው። ስለዚህ በሙሉ ቁጥር 96 ኪሎ ሜትር ብንለው ይሻላል አለ ማድሌን። ሙሴ ከንቲባ አለ የቤልጅጉ ተወላጅ፣ የሚፈልጉት አይነት ፈረስ አለኝ። በመንገድ ሲያልፍ ሳያዩት የቀሩ አይመስለኝም። ነጭ ነው፣ እሳት የላሰ ፈረስ፣ ከታችኛው ብሎኔ የመጣ የኮርቻ ፈረስ ሊያደርጉት ፈልገው ነበር። ነገር ግን አልቻሉም። ገና ጀርባው ላይ ሲወጡበት ወርቾቹን አንስቶ ይጥል ይራገጥ፣ የተቀመጠበትን ሰውዬ አፈናጥሮ ይጥሎ ጀመር። አመለኛ ነው በማለት ምንም ሊያደርጉት ሳይችሉ ቀሩ። ከዚያ በኋላ እኔ ገዛሁትና የጋሪ ፈረስ አደረግኩት። እሱም የፈለገው ይኸው ኖሯል። ታዲያ ምን ልበሎት፣ ገራም ሆነ፣ ፍጹም ገራም። ደሞም ፍጥነቱ እንዲያ አይምሰሎት፣ እንደ ነፋስ ነው የሚበር። ኮርቻ ሲነካው ግን አውሬ ነው የሚሆነው አለ እስኮፍሌር። እና ጉዞውን ይችለዋል ትላለህ? አለ ማድሌን። 96ቱን ኪሎ ሜትር ሙሉ መንገድ በሶምሶማ ይፈጽመዋል። 8 ሰዓት እንኳ የሚፈጅበት አይመስለኝም። ነገር ግን አንዳንድ ሁኔታዎች መሟላት አለባቸው አለ ስኮፍሌር። ምንድናቸው ሁኔታዎቹ? ከሁሉም በፊት ፈረሱን እንዲያሳርፉት ያሻል። የመንገዱን አጋማሽ ከሄዱ በኋላ ለግማሽ ሰዓት ያህል ያሳርፉት። መኖም እንዲሰጠው ያድርጉ። አጃውን በሚበላበት ጊዜ ሰው እንዲኖር ያሻል። አለዚያ በሚያርፉበት ሆቴል የሚገኘው የፈረስ ጠባቂ አጃውን ይወስድበታል። ይህንን የምለው በሆቴል ቤት ያሉ የፈረስ ጠባቂዎች ለፈረሶች የሚሰጠውን አጃ ወስደው መጠጥ እንደሚጠምቁበት ስለማውቅ ነው አለ ስኮፍሌር። ለዚህ ግድ የለህም፣ ጠባቂ አደርጋለሁ አለ ማድሌን። ጋሪው ለሙሴ ከንቲባ ነው ለመሆኑ? አለ ስኮፍሌር። አዎ። ሙሴ ከንቲባ ጋሪ መንዳት ይችላሉ? አዎን። እንደሱ ከሆነ ሙሴ ከንቲባ የሚጓዙት ብቻውን ነው? ፈረሱም ሸክም እንዳይበዛበት ሻንጣ አይጭኑበትም? አለ ስኮፍሌር። ብቻዬን ነው የምጓዘው፣ ሻንጣም አልይዝም አለ ማድሌን። ብቻውን የሚጓዙ ከሆነ ለፈረሱ የሚሰጠውን አጃ ፈረስ ጠባቂው ሰርቆ እንዳይወስድበት እርሶ ራስዎ ይጠባበቁታል ማለት ነው? አዎን፣ እኔ ራሴ እጠባበቀዋለሁ። እንግዲያውስ ለፈረሱና ለጋሪው በቀን 30 ፍራንክ ኪራይ ይከፍሉኛል። በጉዞ ቀን ብቻ ሳይሆን በእረፍት ቀንም ቢሆን ይህ ኪራይ የማይቀር ነው። ለፈረሱ የሚወጣው የመኖ ሂሳብም በእርሶ ላይ ይታሰባል አለ ስኮፍሌር። ሙሴ ማድሌን 3 ናፖሊዮን ማለትም 60 ፍራንክ ከኪሱ አውጥቶ ጠረጴዛው ላይ አኖረለትና ይኸው የሁለት ቀን ሂሳብ በቅድሚያ አለው። ሌላም ነገር አለ ሙሴ ከንቲባ፣ ተራው ጋሪ ፈረሱን ሊያደክመው ይችላል። ስለዚህ አነስ ባለ ልዩ ጋሪ እንዲጓዙ ይስማሙልኝ። እስማማለሁ አለ ማድሌን። በጣም ቀለል ያለ ጋሪ አለኝ፣ ነገር ግን ከላይ ከለላ የለውም። ለሱ ግድ የለህም። በዚህ ክረምት ወራት በጣም ይበርዳል እኮ፣ ደሞም ዝናብ ሊጥል ይችላል ሙሴ ከንቲባ አለ ስኮፍሌር። ሙሴ ማድሌን ዝም ብሎት ቆየና ፈረሱና ጋሪው ከሌሊቱ በ10 ሰዓት ተኩል ከቤቴ በራፍ እንዲደርሱልኝ እፈልጋለሁ አለው። እንዴታ ሙሴ ከንቲባ ብሎት ጠረጴዛውን በአውራ ጣቱ ፈተግ ፈተግ አደረገና ለመሆኑ ወዴት ለመሄድ አሰቡ? አልነገሩኝም እኮ አለው። ጥያቄው በአእምሮ ውስጥ ሲጉላላ ቆይቶ ነበር። ነገር ግን ሳይጠይቀው ለምን እንደቆየ እሱ ራሱ አላወቀም። ሙሴ ማድሌን መልስ በመስጠት ፈንታ የፈረስህ ወርቾች ብርቱ ናቸው ለመሆኑ ሲል ጠየቀው። ብርቱ ናቸው ሙሴ ከንቲባ። መንገዱ ቁልቁለት ያለበት ከሆነ ቁልቁለቱን ሲወርዱ የፈረሱን መሳቢያ ወደ ኋላ ያዝ ያርጉት አለውና ሊያውጣጣው አስቦ መንገዱ ቁልቁለት ይበዛበታል ለመሆኑ አለው። አሁንም ቢሆን ለጥያቄው መልስ አልሰጠውም። ከሌሊቱ በ10 ሰዓት ተኩል መቃጠራችንን እንዳትዘነጋ አለውና ተሰናብቶት ወጣ። የቤልጅጉ ተወላጅ አፉን ከፍቶ ቀረ። ማድሌን ከሄደ ከ2 ወይም ከ3 ደቂቃ በኋላ በሩ እንደገና ተከፈተ። ማድሌን ራሱ ነበር። ፊቱ በሐሳብ የተዋጠ መስሏል። ሙሴ ስኮፍሌር፣ የምታከራየኝ ፈረስና ጋሪ በአንድ ላይ ስንት የሚያወጡ ይመስልሃል? አለው። ምን ነው ሊገዙኝ አሰቡ እንዴ? ለገዛ አስቤ ሳይሆን ዋስትና ልሰጥ ፈልጌ ነው። የፈረሱንና የጋሪውን ዋጋ በዋስትና መልክ በቅድሚያ ልክፈልህና ፈረሱንና ጋሪውን መልሼ ሳስረክብህ ገንዘቡን ትመልስልኛለህ። እና በግምት ስንት የሚያወጡ ይመስልሃል? 500 ፍራንክ ሙሴ ከንቲባ። እንግዲያውስ ይኸውልህ ብሎ ሂሳቡን በጠረጴዛው ላይ አኖረለትና ወጥቶ ሄደ። ከዚያ በኋላ አልተመለሰም። ማስተር ስኮፍሌር 1000 ፍራንክ ስላልጠየቀው ተቆጨ። ይሁን እንጂ ፈረሱና ጋሪው ከ300 ፍራንክ በላይ የሚያወጡ አልነበሩ። የቤልጅጉ ተወላጅ ባለቤቱን ጠርቶ ይወያዩ ጀመር። ሙሴ ከንቲባ ወዴት ለመሄድ ያሰቡ ይመስልሻል? አላት። ወደ ፓሪስ መሆን አለበት አለችው። አይመስለኝም አላት። ሙሴ ማድሌን ቁጥር ያሰፈረበትን ወረቀት ከእሳት ማንደጃው ላይ ባለው መደርደሪያ ረስቶት ሄዶ ነበር። 5፣ 6 እና 8:30 የሚለውን ቁጥር አነበበና እነዚህ የማረፊያ ቦታዎች መሆን አለባቸው ብሎ ፊቱን ወደ ሚስቱ መልሶ ደርሼበታለሁ አላት። ምኑ? አለችው ሚስቱ። ከዚህ እስከ ሄዝደ 5 ሊግ ወይም 24 ኪሎ ሜትር፣ ከሄዝደ እስከ ሴምፖል 6 ሊግ ወይም 28 ኪሎ ሜትር፣ ከሴምፖል እስከ አራ 8.5 ሊግ ወይም 40.8 ኪሎ ሜትር ነው። ስለዚህ ሙሴ ከንቲባ የሚሄዱት ወደ አራ መሆን አለበት አለ ስኮፍሌር። እነሱ ይህንን በሚወያዩበት ወቅት ሙሴ ማድሌን በሰበካው ካህን መኖሪያ ቤት በኩል ማለፉን ትቶ በረጅም መንገድ ተጉዞ ከቤቱ ደረሰ። ደረጃውን ወጥቶ ከክፍሉ ውስጥ ገባና በሩን ቆልፎ ቁጭ አለ። በጊዜ ለመተኛት አስቧል። በፋብሪካው በተላላኪነትና በማድሌን ቤት በግርድና የምታገለግለው አሮጊት ሴት ጌታዋ የክፍሉን መብራት ከምሽቱ በ2:30 እንዳጠፋው ልብ ሳትል አልቀረችም። የፋብሪካው ገንዘብ ያዥም ወደዚያው ሲመጣ ይህንኑ ነገረችውና ሙሴ ከንቲባ ታሞ ይሆን እንዴ? አመለካከታቸውን አልወደድኩትም አለችው። የገንዘብ ያዡ ክፍል ከማድሌን ክፍል ስር ይገኛል። ገንዘብ ያዡ አሮጊቷ ገረድ የነገረችውን ችላ ብሎ ወዲያውኑ ወደ ክፍሉ ገብቶ ተኛ። እኩለ ሌሊት ሲሆን ደንግጦ ከእንቅልፉ ነቃ። ከላይኛው ክፍል በኩል ድምፅ የሰማ መሰለውና ዝም ብሎ ያዳምጥ ገባ። በእርግጥም በላይኛው ክፍል ከወዲያ ወዲህ ከወዲህ ወዲያ የሚረማመድ የሰው ኮቴ ነበር። ሙሴ ማድሌን መሆኑ ገባው። በተለምዶ ሙሴ ማድሌን ጠዋት በሚነሳበት ወቅት ካልሆነ በስተቀር የዚህ አይነት ድምፅ አያሰማ ስለነበረ ነገሩ ለገንዘብ ያዡ እንግዳ ሆነበት። ከትንሽ ጊዜም በኋላ ቁም ሳጥን ሲከፈትና ሲዘጋ ሰማ። ቀጥሎም የሚንፏቀቅ መቀመጫ ድምፅ ይሰማ ጀመር። ገንዘብ ያዡ ተነስቶ አልጋው ላይ ቁጭ አለ። ከማድሌን ክፍል በኩል የበራ መብራት መኖሩን በሱ መስኮት በኩል ባለው የመብራት ጨረር ለማወቅ ቻለ። ጨረሩ እንደ ሻማ ሳይሆን እንደሚነድ እሳት ተውለበለበ። የማድሌን ክፍል መስኮት መከፈቱን ሲያስተውል በዚያ በራድ ሰዓት የመስኮቱ መከፈት ሳያስገርመው አልቀረም። ገንዘብ ያዡ እንደገና ተኝቶ እንቅልፍ አሸለበው። ከአንድ ወይም ከሁለት ሰዓት በኋላ መልሶ ሲነቃ እርምጃው አሁንም ከወዲህ ወዲያ ከወዲያ ወዲህ ሲል ሰማው። ያን ቀን ሌሊት ሙሴ ማድሌን ላይ ምን ደርሶበት ኖሯል? የዛሬን በዚህ አበቃው። በሚቀጥለው ክፍል እስክንገናኝ ደህና ሰንብቱልኝ። ሰላማችሁ ይብዛ። ቻው ቻው።